የእስራኤልን ባንዲራ ሲያወጡ ጥለው ሄዱ።
መውሊድ ዒድ እንዳልሆነ ሁሉም ሰው ማመን አለበት። ዒድ ሁለት ነው። ሁለት ዒድ ብቻ ነው ያለው።
ችግር የለውም፣ እሱ ጋር ያበላሻል። ኧረ ሴትነቱ ይፈተሽ።
ምን ማድረግ ይቻላል?
ካለ ወንድሜ እንጀራ ሳይሆን አነባብሮ እየበላች ትኖራለች።
Emotional damage.
በምዕራብ አውሮፓ በፓሪስ የምትኖር ሌይላ የምትባል ሙስሊም ሴት ነበረች። እቺ ሴት በድንገት ታማ ወደ ሆስፒታል ለሕክምና ስትሄድና ስትመረመር
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ዛሬም በአዳዲስ ቪዲዮዎች ተመልሰናል። በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘን ወደ መጀመሪያው ቪዲዮ እንሂድ።
ውዱእ ስታረግ እንደ ወጣት በነሻጣ በትክክል አድርግ። ሰላት ስትሰግድ ደግሞ እድሜው ገፋ እንዳለ ሽማግሌ ረጋ ብለህ ስገድ። ዱዓ ስታረግ ደግሞ እንደ ህፃን እያለቀስክ ተለማመድ። ሰላሙ አለይኩም ወረህመቱላህ።
እንግዲህ ውዱና ሰላት በምን አይነት መልኩ ማድረግ እንዳለብን ያያችሁ ይመስለኛል። ወንድማችንን follow አድርጉት። ወደ ሁለተኛው ቪዲዮአችን ስንሄድ ትንሽ ፈታ የሚያደርገን ይመስለናል። ዳይ እንሂድና ከ comment ጋር አብረን እናያለን።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليس الغاب في الحرب. أنا درع لأوطاني، أنا حامي حمى الشعم، أنا المسلم، أنا المسلم، أنا المسلم، أنا المسلم، أنا بالعدل والإحسان معمور وعمار، أنا نبع لكل الناس بالخيرات ثوار، رحيم القلب لكن لي على الطاغين جبار، أنا كالماء رقاب، أنا كالسيف.
እንግዲህ comment ኦችን እናንብብ። ቆይ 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 ቆይ፣ የመጀመሪያው comment ችግር የለውም እሱ ጋር ያበላሻል እና አገባሃት ካለ ወንድሜ እንጀራ ሳይሆን አነባብሮ እየበላች ትኖራለች።
Emotional damage.
ላይ ከምትሉ ሙያ አትማሩም ሴቶች?
አይዞሽ ገለቴ፣ አይዞሽ፣ አይዞሽ።
ኧረ ሴትነቱ ይፈተሽ።
ምን ማድረግ ይቻላል? የእውነት።
ወደ ሶስተኛው ቪዲዮ እንሄዳለን። እንግዲህ ይሄ ቱርክ ላይ
Böyle kimseye de verme, çağlarlar.
የአይሁዶችን በመምሰል ፎቶ አንሳን እያላቸው ነው።
Photo, photo. Wait a minute, please.
እንግዲህ የአይሁድን የእስራኤልን ባንዲራ ሲያወጡ ጥለው ሄዱ።
Wait a minute.
ተቀምጠው ወረወሩ ወረወሩ። ባንዲራውን ቀማቸው።
Bu İsrail bayrağı lan. Dur, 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 dur. Bu İsrail.
What?
What happened? İsraillisin sen. What happened? Bu bayrak mı? İsrail'in bayrağı değil mi? Müslümanları zalim hain.
ቱርክ እንግዲህ ቱርኮች እንደምታውቋቸው ብዙ ጊዜ በስልጣኔው በደንብ ይታወቃሉ። ወደ ቀጣዩ ቪዲዮ እንሸጋገር። ምን ይመስላል ቀጣዩ ቪዲዮ?
ትምህርት ምን ጥቅም አለው? ትምህርት አያስፈልግም። ገንዘብ በተለያየ መንገድ ማግኘት ይቻላል። ለትምህርት ያን ያክል መጨነቅ አያስፈልግም የሚል አስተሳሰብ ያላችሁ ልጆቻችን በጣም ከመውደዳችን ጋር እጅግ እንደተሳሳታችሁ ግን ልንነግራችሁ እንወዳለን። ገንዘብ ማግኘት ብቻ አይደለም የትምህርት ዓላማ። የትምህርት ዓላማ quality life ለመኖር፣ የህይወትን ግብ ለመረዳት፣ ያለንበትን ተጨባጭ ለመገንዘብ ነው። ለ contribution ነው። አስተዋጽኦ ለማድረግ ነው። አሻራን ጥሎ ለማለፍ ነው። ግንዛቤን ለማስፋት ነው። ነገ ስትማሩ ትዳራችሁን እንዴት መምራት እንዳለባችሁ እንድታውቁ ነው። ነገ ስትማሩ የሀገር ኃላፊነትን እንዴት መወጣት እንዳለባችሁ እንድትገነዘቡ ነው። ገንዘብ ብቻ ነው ወይ ሪዝቅ? አስተዋጽኦስ ሪዝቅ አይደለም ወይ? በትምህርትስ ገንዘብ አይገኝም ወይ? ስለዚህ እባካችሁ አንዳንድ ጊዜ የሚነሱ ምሳሌዎች፣ ስቲቭ ጆብስ ትምህርት አቋርጧል፣ እገሌ ትምህርት አቋርጦ ነው፣ እገሌ drop out ነው፣ ግን እሱ multi millionaire ነው። በትምህርታቸውም successful ሆነው የህይወትን ጣዕም እያጣጣሙ ያሉ፣ በገንዘብም ትልቅ ደረጃ የደረሱ ግን ሚሊዮኖች ናቸው። ጥቂት እንዲህ አይነት ሰዎችን ጠቅሰን ለራሳችን ምሳሌ እንዳናደርግ ልጆቻችን አደራ አደራ እላለሁ። ለትምህርት ትኩረት እንስጥ።
ኡስታዛችን ተቀበለናል። ኢንሻአላህ እንግዲህ ተማሪዎችም እየሰማችሁ ያላችሁትም እንግዲህ ኡስታዛችን አሪፍ ምክር የሰጡን ይመስለናል። ያው ለዚሁማ እናስፈልገዋለን ብዬ አስባለሁ እና ኢንሻአላህ ትምህርታችን ላይ ጠንከር እንበል። ወደ ቀጣዩ ቪዲዮ ስንሄድ ደግሞ ትንሽ እንግዲህ ጋዛ ነው ይሄ። ጋዛ ላይ በዚህ አይነት መልኩ ሲደሰቱ የሚያሳይ ቪዲዮ ነው ዛሬ በቀን እየተለቀቀ ያለው። ይሄ ማታ ኢራን ከፈጸመችው፣ እስራኤል ላይ ካደረሰችው ጥቃት አንጻር እንግዲህ እንዲህ ደስታቸውን ሲያከብሩ ምን ያህል ያስደስታል። እስኪ ያ አላህ። እንዲህ ነበር ብቻ ደስታቸው ራሱ የሆነ አለ አይደል? ብቻ አላህ ጽናቱን ይስጣቸው እያለን በዱዓ ነፍሳቸው ዱዓ እያደረገን ሁላችንም comment like እያደረጋችሁ like ማድረስ እንዳትረሱ። አንድ ወንድ ብቻ የሚለብስሽ ሰው ሁኚ ስትባል እምቢ ብላ ብዙ ወንዶች የሚለብሳት ጫማ ሆና ቀረች። እንግዲህ ሴቶችዬ አሪፍ ምክር ይመስለኛል። ያው ለእናንተ ነው፣ አንብቡት። I was reading the Quran and I remember፣ ቁርአንን ሳነብ አንተን አስታወስኩት አሉ። ኦ እሺ፣ ምን ሱራ ላይ ነው ሲሉ ሱራ አልሙናፊቁን።
Emotional damage.
በምዕራብ አውሮፓ በፓሪስ የምትኖር ሌይላ የምትባል ሙስሊም ሴት ነበረች። እቺ ሴት በድንገት ታማ ወደ ሆስፒታል ለሕክምና ስትሄድና ስትመረመር የተነገራት የሕክምና ውጤት አስፈሪና አስደንጋጭ ነበር። ዶክተሮቹ ሰውነቷ በሙሉ በካንሰር ህመም እንደተጎዳና በሕይወት መኖር የምትችለው 3 ወር ብቻ እንደሆነ ነገሯት። በሁኔታው የተደናገጠው ባሏም ወደ ተለያዩ ሆስፒታሎች በመውሰድ ቢያስመረምራትም ውጤቱ ተመሳሳይ ሆነ። በመጨረሻም ኡምራ ሊያስደርጋት ወደ ተከበረው ወደ አላህ ቤት መካ ይዟት ይሄዳል። ኡምራንም አድርጋ ስትጨርስ ላልተወሰነ ጊዜ በዛው ሐረም ውስጥ በመቀመጥ ለምግብ እንኳን ሳትወጣ ቁራሽ ዳቦ ብቻ እየበላች፣ ጠዋት በበላችው ላይ ያደረች፣ የዘምዘም ውሃን በብዛት እየጠጣች ዱዓ ማድረግ ጀመረች። ቁርአንንም በብዛት መቅራትን ተያይዟለች። የቀኑን በቀን የሌሊቱን ሌሊት አሉ የተባሉትን የሱና ሰላቶችን እየሰገደች፣ የተለያዩ ዝክሮችን እየዘከረች፣ ኢባዳ እያደረገች፣ በስጁድ ላይ ተደፍታ እያለቀሰች፣ ያ አላህ፣ 3 ወር ነው የቀረሽ አሉኝ። አንተስ ምን ትላለህ? መሞቴ ሳይቆጨኝ ለአኺራዬ በቂ ስንቅ ሳልይዝ የምኖር መስሎኝ ተዘናግቼ እያለሁ መሞቻዬ መድረሱን እየነገሩኝ ነው። መኖር የሚሻለኝ ከሆነ ጤና ይመልስልኝ፣ መኖሬ የማይሻለኝ ከሆነ ኸይሩን ነገር አንተው ምረጥልኝ እያለች ዱዓ ታደርግ ነበር። እናም ከጥቂት ቀናት በኋላ ያሰቃያት የነበረው ህመም እየተሻላት መጣ። የምግብ ፍላጎቷም ተመለሰ። ለብዙ ጊዜ ጠፍቶ የነበረው እንቅልፏም ተመልሶ ማረፍ ጀመረች። በዚህ ጊዜ ከባሏ ጋር ተመልሰው ወደ አገራቸው ይሄዳሉ። መጀመሪያ ወደ ዶክተር ዘንድ በመሄድ ስትመረመር ምንም አይነት ህመም የለባትም። ዶክተሮቹም ተደናግጠው ደጋግሞ ቢመረምሯትም የህመም ምልክት በሰውነቷ ውስጥ ሳይገኝ ቀረ። እናም ዶክተሮቹ ግራ ተጋብተው መጀመሪያ ስትመረመር እኛ ተሳስተን ነው ወይስ ምንድን ነው? ከአንድ ወር በፊት የነበረው ውጤት እንዴት አሁን ሊቀየር ይችላል? ምንድን ነው ያደረግሽው ነገር አለ ብለው ጠየቋት። እሷም እንዲህ ትላለች፣ በመጀመሪያ ምርመራ የተገኘው በሽታ ትክክል ነበር፣ አልተሳሳታችሁም። እኔም በዚያ ወቅት በጣም ታምሜ ነበር።
አሁን ላይ ግን ምንም አይነት በሽታ አይሰማኝም። ወደ መካ ለኡምራ ሄጄ ነበር። 3 ወር ብቻ ነው በሕይወት መቆየት የምትችይው ስላላችሁኝ በጣም ተጨንቄ ነበር። እናም በሱጁድ ላይ ሆኜ እያለቀስኩኝ አላህን እለምን ነበር። ቁርአን እየቀራው ዱዓ አደርግ ነበር። የዘምዘም ውሃንም በብዛት እጠጣ ነበር። ከእነዚህ ሌላ ምንም አዲስ ነገር አላደረግኩም። የታመምኩት በአላህ ፍቃድ ነበር። አፊያዬን የመለሰልኝም አላህ ነው ስትል ለዶክተሮቹ ነገረቻቸው። ዶክተሮቹም በሰሙት ነገር ተደምመው እንደነበር በታሪክ መጽሐፍ ላይ መረጋገጥ ችሏል። እኛስ አልጨነቀንም? ምንይዘው አልጠፋንም? የላይ የውስጥ ህመም የለብንም? ሁሌ የአላህ እርዳታ በሩ ለእኛ ክፍት ነው። አላህ በሰላምም በችግርም ጊዜ ከአላህ ጋር ቅርብ ምንሆን ባሮቹ ያድርገን።
አሚን አሚን አሚን። እንግዲህ ታሪኩ እንደሰማችሁት ነው። መጀመሪያ ላይ እንግዲህ ልጅቷ አለባት በሽታ አለባት ተባለች። መዲና ሂዳ እንግዲህ ዑምራ አድርጋ ተመለሰች። ያው ዘምዘም ውሃ እንግዲህ ፈጣሪዎች ይታወቃሉ። ያው ህመሞችን የሚያመጣው አላህ ነው፣ የሚያሽረውም አላህ ነው። ወደ ቀጣዩ ቪዲዮችን እንግዲህ ስናመራ
Assalamu alaikum, ChatGPT.
What? ቆይ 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 ሰዎች ይህን ነገር ብንሞክረው ምን ይመስላችኋል? ቆይ ቆይ ዴ ዴ ዴ አሰላሙ አለይኩም።
Wa alaikum salam. How can I help you today?
እንግዲህ ያው AI ዎችን ሰልሟል። Okay፣ አሪፍ ነው። ያው እንግዲህ AI ዎችን ስንጠቀም እንግዲህ ከዚህ በኋላ ከስልካችን ጋር ስናወራ አጅር እየሰበሰበን ማለት ነው። ግን ቆይ አጅር እነሱም ይጻፍላቸዋል።
የት ትሄዳለህ አንተ ባሪያዬ እለዋለሁ። ألك رب سواي፣ ከኔ ሌላ ጌታ አለህ እንዴ? የት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ። الحسنة عندي بعشرة أمثالها وأزيد። አንዲት ሐሰና፣ አንዲት መልካም ነገር በ10 ሐሰና አባዛታለሁ፣ ከፈለግኩ ጨምራለሁ። إلى 700 ضعف አይደል? 700ና ከዛ በላይ እንደ ንያው ማለት ነው። እሺ ወንጀልስ? والسيئة عندي بمثلها وأعفو። ወንጀል ደግሞ እኔ ዘንድ አንዷ ወንጀል በአንዲት ነው የምትጻፈው፣ እሷንም ይቅር እላለሁ። رب رحيم፣ አዛኝ የሆነ ጌታ። ይህ ጌታ ይታመጻል? እንደው እንዴት አይነት ሰዎች ነን እኮ ያስብላል አለ።
እንግዲህ አሕባቦች ወላሁ አዕለም ቻል ኸይር አለው፣ ኸይር አለው ኢንሻአላህ። ወደ ቀጣዩ ቪዲዮ ስንሄድ ወንድማችን
ስንቶቻችንን ሰዎች ላይ ባለን መጥፎ አመለካከት የተነሳ ከመሬት ተነስተን የምንፈርድባቸው? አንድ ሰውዬ መንገድ ላይ ሲሄድ አንዲትን ልጅ በታክሲ መኪና ውስጥ ከአንድ ወጣት ልጅ ጋር ጋቢና ቁጭ ብሎ ያያታል። ከዛ አልፎ እንደሄደ ደግሞ በአንድ መስጂድ አካባቢ አንድ ልጅ እየተሰገደ በመስጂዱ አጠገብ ሲያልፍ ያየዋል። ያን አልፎ ደግሞ እንደሄደ አንድ የሚያውቀው ልጅ በመንገድ ላይ ልክ ሲያገኘው ሰላም አለይኩም ሲለው ሳይመልስለት ያልፋል። ነገር ግን መጀመሪያ ላይ አይቷት የነበረችዋ ልጅ አጠገቧ ያለው ማለትም የራይዱ ሹፌር ማለት ነው ባለቤቷ ነበር። ያ ደግሞ እየተሰገደ ሲያልፍ ያየው ወጣት ደግሞ ሌላ መስጂድ አጠገቡ ያለ መስጂድ ላይ ሰግዶ እየተመለሰ ነበር ወደ ቤቱ። ያ ደግሞ ሰላም ሲለው ደግሞ ዝም ብሎ ያለፈው ልጅ ደግሞ አልሰማውም ነበር። ምን አለ መሰለ፣ ሁሌ ነገሮች አንተ ባሰብካቸው መንገዶች ብቻ አይሄዱ። ከሰለፎች ውስጥ አንዱ ምን ይላል መሰለ፣ ወላሂ እኔ አንድን ሰው ባይ ጺሙ ላይ የመጠጥ ምልክት፣ የጠጣ ሰው የሚያሳውቅበት ምልክት አለ አይደል? ይሄ ጺም ላይ ያንን ባይኖሩ ተደፍቶበት ነው ብዬ አስባለሁ። ወይ ደግሞ أنا ربكم الأعلى ብሎ አንድ ሰው ሲጮህ ብሰማው ቁርአን እየቀራ ነው ብዬ አስባለሁ። ኢብኑል ቀይም ረሕመቱላሂ ዐለይሂ ራሱ ምን ይላሉ? አንድ ሰው የራሱን ንያ እንኳን ለማወቅ በሚያስቸግርበት ሁኔታ ላይ እንዴት በሌሎች ሰዎች ንያ ላይ ለመወሰን ይሞክራል ይላሉ። ሁሌም ቢሆን ሰዎች በሚሰሩት ስራ ላይ ያለንን ጥርጣሬ እናሳብር። ሰላሙን ዐላ ቀልቡከ ወቀልቢ።
ኢንሻአላህ እንግዲህ ያው ጥርጣሬያችን እናሳምር ነው። ይህ ነገር ብዙ ጊዜ ምናልባት አብዛኞቻችሁ ያጋጠማችሁ ይመስለኛል አይደል? በተለይ ሌላ ቦታ በተለይ ጁምዓ ሰላት ላይ ሌላ ቦታ ሰግዳችሁ ወደ የሆነ ሰፈር አካባቢ ስትገቡ ሰፈር ላይ ገና እየተጀመረ ምናምን ነገር እና እንግዲህ ከባድ ከባድ ነው። ብቻ ያው በመልካም ምንጠርጠር ነው ዋና ሀሳቡ።
ወደ ቀጣዩ ቪዲዮአችን እንግዲህ ስንሄድ
አንተ የሰራኸው ወንጀል ላይ ምንም ፋና ሳያስቀር መሕው የሚያደርግ የሚያብስ የሆነ ጌታ ማለት ነው። አትወቀስበትም። ደጋግመህ ወንጀል በመስራት እኔ እኮ ወንጀለኛ ነኝ፣ አላህ ፊት እንዴት ብዬ ማረኝ ብዬ ድጋሜ ቆማለሁ አትልም። የለማ ያ ወንጀል renew ተደርገሃል ማለት ነው። ታድሰሃል ማለት ነው። አዲስ ሰው ነህ።
እንግዲህ ያው ችግር ሆኑ ሀሳቦች ኡስታዝ በድር እናውቀዋለን። ሽክረን አላህ ይጨምርለት፣ አላህ አፊያውን ያስረዝምለት እያለ ወደ ቀጣዩ ቪዲዮም ያው የኡስታዝ በድር ነው፣ በመውሊድ ጉዳይ ነው። እንግዲህ ኡስታዝ በድር በመውሊድ ጉዳይ ምን አለ? አንድ መድረክ ላይ ተገኝቶ ነበር ይህን ሀሳብ ያስተላለፈው። ከዚህ በፊት የሚባለው ሐሚስ ምሽት ላይ ያስተላለፈው ፕሮግራም ነበር። እስቲ ኢንሻአላህ ይህንን እንከታተለውና እኔ በዚህ እሰናበታለሁ። ስለነበረን ቆይታ አመሰግናለሁ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
መውሊድ ይበቃል አይበቃም ጭቅጭቅ ውስጥ ከምንገባ መውሊድ ዒድ እንዳልሆነ ሁሉም ሰው ማመን አለበት። ዒድ ሁለት ነው። ሁለት ዒድ ብቻ ነው ያለው። የውሙ ዓረፋ፣ የዓረፋ ቀን እንኳ በጣም የተከበረ የአላህ ቀን ከመሆኑ ጋር ዒድ አይደለም። ዒዱ ዒድ አልአድሓ ነው። ዘጠነኛው ቀን በጣም የተከበረ ቀን ነው። 10ኛው ቀን ነው ግን ዒድ። ዒድ ላይ ማንም ሰው መጨመር አይችልም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ የተወለዱበት ወር ደግሞ እሳቸው ሳይወሱበት፣ ስለ እሳቸው ሳንነጋገር፣ እሳቸውን ሳናወድስ፣ ታሪካቸውን ሳንማማርበት normally ይለፍ ምንም እንዳልተፈጠረ ማለትም ልክ አይደለም። እንማማርበታለን። ዒድ ነው ብለን አናምንም። ሙናሰባው ግን ለእንዲህ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ማንነት ማስተዋወቂያ መዋል መቻል አለበት። ከዒባዳ ጋር ያገናኘ ተሳስቷል፣ ዝም ብሎ ማለፍ አለበትም የሚለው ልክ አይደለም። መሀል ላይ ያለው መንገድ ዒባዳ አይደለም፣ ሙናሰባ ነው፣ ክስተት ነው። ያን ክስተት በዚህ ወር እንዲህ ተከስቷል ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናወራበታለን። ሲምፖዚየሞች መካሄድ አለባቸው። በአደባባይ ሙስሊም ላልሆኑ ወገኖች በዚህ ወር እንዲህ አይነት ክስተት በዓለማችን የተከሰተበት ነው ብለን ስለ ነቢዩ ሰለላሁ ዐለይሂ ወሰለም እናስተምርበታለን። ከዒባዳ ከዒድ ጋር መገናኘት ፈጽሞ የለበትም። ሚዛናዊ ውይይት እይታ ይህ ነው የሚሆነው። ከጭቅጭቅ እናወጣዋለን። ማን ነው የሚጠላ? ነቢ ሰለላሁ ዐለይሂ ወሰለም ስለ ረሱል ይነገር ቢባል ማን ይጠላል? ስለ ረሱል ሰለላሁ ዐለይሂ ወሰለም በዚህ ጊዜ እንዲህ እናድርግ ብንል ማን ይጠላል? ከዒባዳ ጋር ሳናገናኝ ክስተት ነው። ክስተቱን በዚህ መልኩ እናሳልፈዋለን። እነዚህ ልጆቻችን የረቢዕን ወር ሲራ ካምፕ የሚባል ፕሮግራም ነበራቸው። እኔም ሄጄ የተወሰነ አይቻቸዋለሁ፣ ሀሳቤንም ሰጥቻለሁ። የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ለ3ና ለ4 ቀናት አድረው እያንዳንዷን ክስተት ከተጨባጩ ህይወት ጋር እየተነተኑ መጽሐፍቶችን እያነበቡ ሐሳብ ይለዋወጣሉ። ይህ culture በእነሱ ብቻ መቅረት አለበት አይደለም። እያንዳንዱ ሰው ስለ ነቢዩ ሰለላሁ ዐለይሂ ወሰለም በደንብ ማወቅ አለበት። ስናውቃቸው እንወዳቸዋለን፣ ስንወዳቸው እንከተላቸዋለን፣ ስንከተላቸው በጀነት ከሳቸው ጋር እንሆናለን ኢንሻአላህ።